ሰላም ጤና ይስጥልን፣ እንደምን አላችሁ? እንኳን ወደዚህ ቻናል በደህና መጣችሁ። እነሆ በዛሬ ቪዲዮ ላጋራችሁ የወደድኩት እጅግ በጣም አስተማሪ፣ አነቃቂ፣ በብዙሃኑ ዘንድ እየተወደደ የመጣውን በጣም አዝናኝ የሆነውን ድራማ ምሳሌ ክፍል 27 ነው። እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ እየጋበዝኩ እንዲሁም ደግሞ ይህንን ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮንም like በማድረግ ቆይታ አብራችሁ እንድታደርጉ ጋበዝኩ። እነ ብሩክ፣ ልጁ ምሳሌ፣ ማህሌት እና ቅድስት አብረው ማዕድ በመመገብ ላይ ሳሉ ማህሌት ያው ጥሩ ሰው ለመምሰል እያስመሰለች ደግሞ ያ ባህሪዋ ክፋቷ እያመለጣት የቁጣ ቃል ከአንደበቷ እያወጣች እየተናገረች ደግሞ መለስ ያለች በመምሰል ይህን ባህሪን ትቼዋለሁ ለካ ምናምን በማለት በዚህ ሂደት ማዕዳቸውን እየተቋደሱ ሳለ በድንገት ኤፍራታና ሞገስ በሩን ከፍተው ሲገቡ ማህሌት እጅጉን ተደናግጣ ቁጭ ብድግ በማለት ለምን መጣችሁ ስትል እነሱም ያው በሰላም ነው ይቅርታ ለመጠየቅ ሲሏት ማህሌት ግን ስራዋን ስለምታውቅ ምን የያዘው ዝላይ አይችልም እንደሚባለው ትቅበጠበጥ ጀመር። ብሩክ ግን አረጋግቷቸው በሉ ተቀመጡ ማዕዱንም ተቋደሱ ብሎ ሲጋብዛቸው እነሱ ግን ተመግበናል፣ አሁን ከካፌን የመጣ ነው፣ እናም ደግሞ ይቅርታ ለመጠየቅ ለይቅርታን የመጣ ነው ብለውት ነበር። ብሩክ ግን እኔ ቂም አልያዝኩም፣ ልጄ ምሳሌ ደግሞ ልትታከም ስለሆነ በጣም ደስ ብሎኛል፣ ጥሩ እንቅልፍም እኮ ተኛው እያለ ሀሳቡን ስሜቱን አጋርቷቸዋል። በዚህም መሀል ማህሌት ውስጧ እጅግ ርዶ ፈርታ ኖሯል እና አጥብቃ ደጋግማ ግን ለምን መጣችሁ ስትል ጠይቃቸዋለች። እነሱም ያው ለይቅርታን የመጣ ነው ብለዋት ነበርና ቀጥሎም ሞገስና ብሩክ ተያይዘው ሲወጡ ኤፍራታንና ማህሌት ደግሞ ብቻቸውን ተቀምጠው ያወጉ ጀመር። ማህሌትም ኤፍራታን አጥብቃ እንደገና ትጠይቃት ጀመር። ለምንድን ነው ግን የመጣችሁት? ይቅርታስ መጠየቅ ለምን አስፈለገ? ለምን ፈለግሽ? ተጣልታችሁ ነበር እንዴ? እኔ ሳላውቅ የተቀያየማችሁት የተጣላችሁት ነገር አለ ገለመሌ እያለች ስትጠይቃት በጭራሽ የደበኩሽ ነገር የለም፣ ምንም ነገር የለም ብላት ነበርና ኤፍራታ ቀጥለውም ብዙ ተነጋግረው ነበርና ኤፍራታም ቤት እንዳትቀይሪ በአጠቃላይ እስካሁን ድረስ እኮ ብዙ ወጪ አወጣሽ፣ ብዙ ብር አወጣሽ ምናምን እያለቻት ነበርና ማህሌትም እውነትሽን ነው፣ ብዙ ብር አውጥቻለሁ፣ በእጄ ምንም ነገር የለም፣ ቤትማ አልቀይርም፣ እዚህ ሆኜ ነው ማደርገውን ነገር ማደርገው እያለች የዛተች ነበር። ብሩክና ሞገስ አብረው ተቀምጠው እየተነጋገሩ ሳለ ብሩክም እንግዲህ ሞገስን ከዚህ በኋላ ብቸኝነቱ ይበቃሃል፣ ትዳር ያዝ፣ አግባ፣ እንደውም ልጄ ታክማ ከመጣች በኋላ አንተን መዳር ፈልጋለሁ ምናምን እያለ ሲመክረው ሞገስ ግን ያው የቀድሞ ሚስቴን ሉላን ካመጣሃት እንደገና እሷን አገባለሁ እያለ ሲያፌዝ ተመልክተን ነበር። በሌላ በኩል ኤፍራታ ለማህሌት የክፋት ምክሯን ትለግሳት ጀመር። እቅድሽ እንዲሳካ ከፈለግሽ ለእቅድሽ ስኬት ስትይ እንቅፋት እንዳትሆንብሽ ቅድስትን ማስወገድ አለብሽ። እንዲሁም ደግሞ በጥንቃቄ ተመላለሽ፣ ጥንቃቄ አድርጊ፣ ራስሽንም እየጠበቅሽ ምናምን ስትላት ነበር እና እንደውም ቅድስትን ከቤት እንድትወጣ ለምን አታደርጊም? ብትወጣ ያ የተሻለ ነበር ስትላት፣ ማህሌትም አዎ ያ ከባድ ስለሆነ ነው ያላደረኩት፣ እቅዴን ግን መና እንዳታስቀር የምችለውን ሁሉ አደርጋለሁ፣ እጠነቀቃለሁ ስትል እየዛተችም ተመልክተናት ነበር። ብሩክ ከሞገስ ጋር ለመገናኘት እንዲሁም ደግሞ የሚፈራረሙት የሚያስፈጽሙት የሚያስጨርሱት ጉዳይ አለና ያንን ለማከናወን ከመውጣቱ በፊት ለቅድስት ልጄን አደራ፣ ምሳሌን አደራ፣ አንቺንም ራስሽን ጠብቂ፣ እንዲሁም ደግሞ እቅዴን አሳክቼ ምሳሌን ማለትም ልጄን አሳክሜ ታክማ ከመጣች በኋላ ማህሌት አብራን አትኖርም፣ እንዴት እና ምን እንደማደርግ ሲሳካ ነው የምነግርሽ ብሏት ቅድስትን ተሰናብቷት ወጥቶ አምርቷል። ከሞገስ ጋር በተቀጣጠረበት ካፌም የቀድሞ የሞገስ ባለቤትን ሉላን አግኝቷት ከእሷ ጋር ተገናኝተው ነበርና ስላገኘሁሽ በጣም ደስ ብሎኛል፣ ግን ለምንድን ነው የሀዘን ልብስ የለበስሽው? ለምንስ ተከናነብሽ? ምንድን ነው እሱ ምን ሆነሽ ነው ብሎ አጥብቆ ሲጠይቃት ነበር። ሉላም አይ ዝም ብዬ ነው ዝም ብዬ ነው ብላ እንግዲህ ያው ትዳር ብላ የያዘችው እንዳልተመቻት ሳትወድ እንግዲህ በምክንያት እንደገባችበት ያም እንዳልደላት የተመቻቸ ኑሮ እየኖረች እንዳልሆነ፣ የሰቀቀን ኑሮ በአጠቃላይ እየኖረች እንደሆነ እንባ እየተናነቃት ለብሩክ ነግራው ነበርና ብሩክም በሁኔታዋ ተገርሞ ሞገስ ግን እስካሁን እያሰባት እንደሆነ፣ ከእሷ ሌላ ሴት ማየት እንደማይፈልግ፣ እሷን እየጠበቀ በእሷ ሀሳብ እንዳለ ነግሯት ነበር። ሉላ ግን ያው ለሞገስ ብላ የማይሆን ህይወት ውስጥ እንደገባች፣ የእሱ ህይወትን ለመታደግ ብላ እንደሆነ ስትነግረው ብሩክም በጣም አዝኖላት እንዲሁም ደግሞ በሰማው ነገር ተገርሞ ያው ለሉላ ያለፈውን ህይወትና አሁን ያለችበትንም ጭምር ትታ ከሞገስ ጋር አብራ እንድትሆን እየመከራት ነበር። ሉላ ግን በጭራሽ የማይሆን ነገር ነው ብላ እንደውም እኔ እንደ ሞት ቆርጥሮ ሌላ ሚስት እንዲያገባ አድርግ ንገረው፣ እኔ በህይወት እንደሌለው ያስብ እና ያግባ እያለች ስትመልስለት ተመልክተናል። ከዚያም በኋላ እንግዲህ ከካፌ ወጥተው ብሩክም ሉላን ሊሸኛት እየወጡ በመንገድ ላይ ሳሉ የሉላ ባል ዝና ከፊት ለፊታቸው እየመጣ ነበርና ሲያዩት ሉላ እጅጉን ፈርታ በጣም ደንግጣ ይኸውና በቃ ይገለኛል ስትል ብሩክ ግን ማን ነው እሱ የሚገልሽ? አይዞሽ ነይ እያለ እየሄዱ ሳለ የሉላ ባልም ከፊት ለፊት እየቀረበ ወደ እነሱ እየቀረበ እየሰማው ነበርና እኔ ነኝ፣ እስካሁን አላወከኝም፣ አሁን ማንነቴን አሳውቅሃለሁ እያለ እንግዲህ ዝብንን እያለ እንዳንተ ያለ ሰው ነው እስካሁን ያላየሁት ያላገኘሁት፣ ምፈልገውም እንዳንተ ያለ ሰው ነው እያለ እየዛተ እጅጉን እየተንቀባረረበት እየደነፋም ደግሞ ከሚስቴ ጋር ነው እንደምትማግጠው በማለት ድንፋታውን ሲቀጥል ብሩክ ግን ሊያረጋጋውና ሊያስማማውም ሲሞክር እንደውም በህግ አምላክ ህግ ያለበት ሀገር እኮ ነው ያለ ነው እያለም ሲናገረው ነበር። የሉላ ባል ዝና ግን አሻፈረኝ ብሎ እንደውም ድብድብ ጀምሮ ነበር። ብሩክም ራሱን ለመከላከልና ዝናንም ለማጥቃት በመሞከር ላይ እያለ ዝና ብሩክን በድንገት ሳያስበው ከኋላው አንገቱን ይዞ ተናንቆት እያለ ነበር ድራማው ያበቃ። እጅግ በጣም ልብ አንጠልጣይ አስተማሪ የሆነ ድራማ ነው። እንግዲህ ቀጣዩንም ክፍል በቀጣይ ይዘንላችሁ እንመጣለን። እስከዛው በያለንበት ቸርን ሰንብት። ይህንን ቪዲዮ በማየት እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ይህንን ቪዲዮ እንግዲህ like ካላደረጋችሁ like፣ share በማድረግ እንዲሁም ወደዚህ channel subscribe በማድረግ ቤተሰብ እንድትሆኑን እያልኩኝ በዚሁ እንግዲህ ተሰናበትኩ። በቀጣይ በሌላ እስከምንገናኝ ደህና ሁኑ። Bye bye።